ከአዲሱ የደሞዝ ጭማሪ ጋር በተያያዘ አዲስ መረጃ አግኝተናል። የመንግስት ሰራተኞችና መንግስት በደሞዝ ዙሪያ የተለያየ ሀሳብ እንዳላቸው ታውቋል። በሌላ በኩል ደግሞ በርካታ ባንኮች መዘረፋቸውን ሰምተናል። ከባንኮቹ በሚሊዮኖች የሚቆጠር ገንዘብ መወሰዱ ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በርካታ ባንኮች መዘረፋቸውን ሰምተናል። ከባንኮች በሚሊዮኖች የሚቆጠር ገንዘብ መወሰዱም ታውቋል። በአማራ ክልል ሰሜን ወሎ ዞን መርሳ ከተማ መስከረም 27 ቀን 2018 ዓ.ም በርካታ ባንኮች መዘረፋቸውን የታወቀው። የመርሳ ቅርንጫፎች የሆኑት አቢሲኒያ፣ አዋሽ፣ ዳሸን፣ አማራ፣ ሂጅራ፣ ቡናና ዘምዘም ባንኮች ከሌሊቱ 10 ሰዓት ላይ በተመሳሳይ ሰዓት መዘረፋቸው ታውቋል። ባንኮቹ በታጣቂዎች ዝርፊያ እንደተፈጸመባቸው ምንጮች ገልጸዋል። ዳሸን ባንክ ላይ ብቻ ከ5 ሚሊዮን ብር በላይ ሳይወሰድ እንዳልቀረ የተገለጸ ሲሆን ከሌሎች ባንኮች አጠቃላይ ምን ያህል ብር እንደተወሰደ ለጊዜው የታወቀ ነገር የለም። ከሰሞኑ ከፍተኛ ወታደራዊ እንቅስቃሴን ካስተናገዱና አሁንም የግጭት ቀጠና ሆነው ከቀጠሉ የአማራ ክልል ከተሞች አንዱ የመርሳ ከተማና አካባቢው መሆኑ ይጠቀሳል። በሌላ በኩል ደግሞ ከአዲሱ የደሞዝ ጭማሪ ጋር በተያያዘ አዲስ መረጃ አግኝተናል። የመንግስት ሰራተኞችና መንግስት በደሞዝ ዙሪያ የተለያየ ሀሳብ እንዳላቸው ታውቋል። ከመስከረም ጀምሮ ለመንግስት ሰራተኞች ይከፈላል የተባለው የደሞዝ ጭማሪ ሳይከፈል መቅረቱን ዋዜማ ከተለያዩ ክልሎች ከመንግስት ሰራተኞች ካሰባሰበችው መረጃ ሰምታለች። የሰው ኃይል አስተዳደር ሰራተኞችም የደሞዝ ጭማሪው መመሪያና ዝርዝር ሰንጠረዥ እስካሁን እንዳልደረሳቸው ተናግረዋል። የደሞዝ ጭማሪው ምናልባት በቀጣዮቹ ወራት በውዝፍ መልክ ሊከፈል ይችላል ሲሉ የሰው ኃይል አስተዳደር ሰራተኞቹ ግምታቸውን ተናግረዋል። ኮሚሽነር መኩሪያ ኃይሌ የደሞዝ ጭማሪው ከመስከረም ወር ጀምሮ እንደሚከፈል ቀደም ሲል መግለጣቸው ይታወሳል። ከዚሁ ጋር በተያያዘ ያለ ፊርማ ደሞዝ መቁረጥ መከልከሉን መንግስት ይፋ ማድረጉ ይታወቃል። የሰራተኛው ደሞዝ ያለ ሰራተኛው የማመልከቻ ፊርማ ፈቃድ ውጭ መቁረጥ የተከለከለ መሆኑን የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ አሳስበዋል። ኮሚሽነሩ ከመስከረም 1 ቀን 2018 ዓ.ም ጀምሮ የተስተካከለው ጭማሪ በመስከረም ወር መጨረሻ ከሚከፈለው የመስከረም ወር ደሞዝ ጋር እንዲከፈል መንግስት አመራር መስጠቱን መግለጻቸው ይታወቃል። ከአቅም በላይ በሆነ ምክንያት ከመስከረም ወር ደሞዙ ጋር አብሮ ባይከፈል እንኳን የመስከረም ወር ጭማሪ መጠን በጥቅምት ወር ውስጥ የመክፈል ግዴታ እንዳለባቸው አሳስበዋል። ማንኛውም አይነት ተቀናናሽ ባለመብቱ በማመልከቻ ፈርሞ ካልፈቀደ በስተቀር ከወራዊ ደሞዝ ላይ መቀነስ የተከለከለ መሆኑን በመንግስት ሰራተኞች አዋጅ ላይ በግልጽ ተደንግጓል ሲሉ ኮሚሽነሩ ዶክተር መኩሪያ ኃይሌ ጨምረው ተናግረዋል። በሌላ በኩል ደግሞ በዲጂታል የገንዘብ ማጭበርበር ሰለባ የሆኑ ግለሰቦችን ከለላ የሚሰጥ መመሪያ እንደሚያስፈልግ ተገለጸ። በኢትዮጵያ በስፋት እየተተገበረ የሚገኘው የዲጂታል የገንዘብ ዝውውር ባለው የዲጂታል እውቀት ማነስ ምክንያት ሰዎችን ለመጭበርበርና ያላቸውን ገንዘብ እንዲዘረፉ እያደረገ መሆኑን የምጣኔ ሀብትና የንግድ ሕግ ባለሙያዎች ገልጸዋል። ገንዘቡን አጭበርብረው ከሰረቁ ግለሰቦች ይልቅ ተጎጂ እየሆኑና በስርዓት የሚያስተናግዳቸው አካል እያጡ ያሉት ገንዘባቸውን የተዘረፉት ናቸው የሚሉት የቢዝነስና ኢንቨስትመንት አማካሪው አቶ ከፈለኝ ኃይሉ ናቸው። የተዘረፈው ገንዘብ በህጋዊ ባንኮችና የክፍያ ዘዴዎች እየተንቀሳቀሰ ነገር ግን ሲያዙ አይታይም ያሉት አማካሪው ይህ እንዲሆን እያደረገ ያለው ደግሞ ቴክኖሎጂውን አውቆ ከሚጠቀመው በላይ ሌቦቹ ስለቀደሙ ነው ብለዋል። ይህንን ችግር ለመፍታት የሳይበር ደህንነት ላይ የሚሰሩ የመንግስት ተቋማት ጥብቅ የሆኑ መረጃ አያያዝ ስርዓቶችን በየጊዜው ማዘመን ይገባቸዋል ሲሉ አክለዋል። የንግድ ህግ ባለሙያው አቶ ዳንኤል ፍቃዱ በበኩላቸው የኤሌክትሮኒክስ ማህተምንና ጥብቅ የሆነ የመረጃ ደህንነትን ማረጋገጥ ዘርፉ እንዲያድግ ከማስቻሉም ባለፈ ዜጎች እንዲተማመኑበት ያደርጋል ብለዋል። አክለውም ችግሮች ሲከሰቱ ህጋዊ ተጠያቂነቶች እንዲመጡ ማድረግ እንደሚያስፈልግ ገልጸዋል። ማህበረሰቡ የዲጂታል አሰራር ስርዓቱ ላይ እምነት እንዳይኖረው እያደረገ ያለው የአገልግሎት ጥራት ማነስ ነው። ይህንን ችግር ለመፍታትና ተወዳዳሪ ሆኖ ለመገኘት የዲጂታል ክፍያ ስርዓቱ ላይ የሚሰሩ ተቋማት ተወዳዳሪና ጥራት ያለው አገልግሎት ሊያቀርቡ ይገባል ያሉት ደግሞ በስራና ክህሎት ሚኒስቴር የገበያ ጥናትና ትስስር ዴስክ ኃላፊ አቶ ሰለሞን ታደሰ ናቸው። ከዲጂታል የገንዘብ ዝውውር ጋር ተያይዞ የሚሰሙ የመጭበርበርና የስርቆት ወንጀሎች ቢኖሩም ዘርፉ ግን አሁን ላይ እያደገና ብዙ የአገልግሎት መስኮችም አሰራራቸውን ወደዚሁ ዘርፍ እያስገቡ ናቸው ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን።